በቅርቡ ትህነግ ያወጣው መግለጫ የሀገሪቱን ወቅታዊ ሁኔታ ያላገናዘበና የአማራን ሕዝብ የማይመጥን መሆኑን የደብረ ብርሃን ምሁራን ገለጹ። ምሁራኑ አዴፓን ከሕዝብ ጋር ለማጣላት የሚደረገው ጥረትም ተገቢነት የለውም ብለዋል። ኤልያስ ፈጠና አነጋግሯቸዋል፣ እንደሚከተለው ይቀርባል።
ምናልባት የህወሓትን መግለጫ ስንመለከት ነው አንደኛ ሌሎች ህዝቦች፣ ብሔር ብሔረሰቦችና ህዝቦች በአዴፓ ላይ ተጠራጣሪ እንዲሆኑ፣ በአማራ ህዝብ ላይ ተጠራጣሪ እንዲሆኑ የሚያነሳሳ መግለጫ፣ መረጃዎች ግልጽ ባልሆኑበት መንገድ መረጃ አለኝ፣ ስለዚህ ተጠያቂ መሆን ያለበት ትምክተኛው ኃይል ነው፣ ለዛ ደግሞ ሽፋን እየሰጠ ያለው አዴፓ ነው የሚል መግለጫ መስጠት ወቅታዊ ነው ብዬም አላምንም። ሁለተኛ አሁን ካለችበት ሀገሪቱ ካለችበት ነባራዊ ሁኔታ አንጻርም ስንመለከተው ተገቢ ነው ብዬ አላምንም።
ህዝብን እንደዚህ ሊያደርግህ ነው፣ እንደዚህ ሊመጣብህ ነው ምናምን እየተባለ ዛሬ የሚሰበክ ከሆነ በጣም አስቸጋሪ ነው። ህዝቦች አብረው እየኖሩ እኮ ነው። ህዝብ አብረው እየኖረ ነው። አብሮ ተጋብቷል። በሃይማኖት ተመሳሳይ ነው። በብዙ ነገር ተመሳሳይ ነው። በባህል የተሳሰረ ነው። ስለዚህ እንደዚህ ሊያጠፋህ ነው፣ ሊገልህ ነው ምናምን እየተባለ ወደ ሌላ tension ውስጥ ማስገባት በዚህ ክፍለ ዘመን የሚመጥን ነው ብዬ አላስብም። የሚመጥን አይደለም።
ምናልባትም ህወሓት እውነተኛ ተቆርቋሪ ከሆነ፣ ለአንድነት፣ ለህገ መንግስት፣ ለፌዴራሊዝም እውነተኛ ተቆርቋሪ ከሆነ በዚህ ሰዓት ላይ አንዱን ህገ መንግስትን እንደሚጻረር፣ የፌዴራል ስርዓቱን እንደሚጻረር ከመክሰስ መሰረታዊ ችግሮቹ ምንድን ናቸው? ኢትዮጵያ ወደዚህ የ political economy ችግር እንድትገባ ያደረገው መሰረታዊ ችግር ምንድን ነው? ለእነኛ መሰረታዊ ችግሮች እያንዳንዱስ ምን ድርሻ ነበረው የሚለውን ነበር መገምገም የነበረበት። ከዛ አንጻርም ህወሓት እንደ ድርጅትነቱ፣ እንደ ኢህአዴግ አባልነቱ ለችግሮቹ መንስኤዎች ምን ድርሻ ነበረኝ? ከኔስ የሚጠበቀው መፍትሄ ምንድን ነው? ምን ማድረግ አለብኝ ኢትዮጵያ ከዚህ ዝብሪታዊ ዝቅጠት ውስጥ ለመውጣት የሚለውን ነበረ መገምገም የነበረበት። ግን ያ ሳይሆን አንዱን አንዱ የሚከስበት አይነት፣ አንዱ አንዱን ይቅርታ የሚጠይቅበት አይነት መግለጫ ነው የተጠቀሰው ማለት ነው።
እንደዚህ ያለ ስርዓት መቆም መቻል አለበት። ቆሞ ሌሎች ያደጉ ሀገሮች እንዴ በጣም በርካታ ነገር እኮ ነው፣ እውቀት አለ። እና እነኚህ ነገሮች እኔ አሁን ያለው የለውጥ ኃይል እዚህ ላይ ቆም ብሎ ማሽሞንሞን ብዙ አያስፈልግም። እርምጃ ለምንድን ነው የማይወሰደው? እዚሁ ቁጭ ብለን አንድ ሀገር ውስጥ በፍርድ ቤት ማዘዣ የወጣበት ሰው በቁጥጥር ስር ማዋል መቻል አለበት።
እነሱ የሚፈልጉት አዴፓ ወይም ደካማ የሆነ፣ እንደ በፊቱ ልፍስፍስ የሆነ፣ እንደ በፊቱ አማራን ራሱ ትምክተኛ የሚል አዴፓ ይፈልጋሉ። አሁን ምናልባት እዛ ላይ የተገለጸው መግለጫ ከተመለከት ነው አዴፓ ያወጣው መግለጫ እኮ ብአዴን ሲጠቀምባቸው የነበራቸውን ቃላቶች ነው። ግን አሁን ላይ ደግሞ ከዛ ተፋትቻለሁኝ የሚል አይነት እሳቤ ደርሰዋል። ህዝባዊነት እየተላበሰ መጥቷል። ስለዚህ ይሄን አይፈልጉትም። የሚፈልጉት ደካማ የሆነ ወይንም ለነሱ ተገዢ የሆነ ወይንም ለነሱ እንደ መሳሪያነት አገልግሎ ፍላጎታቸውን የሚያስፈጽም ድርጅት ይፈልጋሉ። ብአዴን ግን ባለው የህዝብ ጥያቄ፣ ብአዴንም ውስጥ ባሉ ለውጥ ፈላጊዎች አሁን ላይ ያለው አዴፓ መጥቷል። አሁን ላይ ያለው አዴፓ በአቋሙም ከበፊቱ ካለው ብአዴን የተለየ ነው። ስለዚህ ብሔርተኝነቱን እንደ አደጋ ስለሚቆጥሩት አዴፓን ከዛ መለየት ወይም መነጠል ይፈልጋሉ። አዴፓ ውስጥ ያሉ ጠንካራ ሰዎች በእንደዚህ አይነት እሳቤ በመክሰስ ትምክተኛ ናቸው፣ እንደዚህ ናቸው፣ አክራሪዎች ናቸው፣ ለእኛ ስጋት ናቸው፣ ለኢትዮጵያ አንድነት ስጋት ናቸው በማለት በመክሰስና በማሸማቀቅ retreat እንዳደረጉ ወደኋላ እንዲመለሱ ማድረግ ይፈልጋሉ።
አሁን ይህ መግለጫ በዚህ ወቅት ለአማራ ክልል ህዝብ በተደናገጠበት ሁኔታ ይህን አይነት መግለጫ መስጠት ማለት ምን ማለት ነው? አህያውን ፈርቶ ዳውላውን አይነት እንትን ነው ብዬ ነው የማስበው። በግልጽ ሀሳብ ካለ መቅረብ አለበት ብዬ አስባለሁ እንጂ በእጃዙር በምናምን እንደዚህ የሚባለው ነገር፣ ምክንያቱም አሁን ምንም መግለጫ የለም። እኔ አሁን በዚህ በተፈጸመው ወንጀል ላይ ወንጀል ተፈጽሟል፣ ማን እንደፈጸመው እንዴት እንደተፈጸመ ምናምኑ ምንም መግለጫ በሌለበት እንደዚህ እየተባለን ነው። ምንድን ነው? እኔ አልገባኝም።
አሁን ካለችበት የኢትዮጵያ ችግር አንጻር የበንኪያ ሰላምታ የሚመለስ ችግር የለም። አንዱ አንዱን በመክሰስ፣ አንዱ እንደ ለውጥ ሐዋርያ በመሆን፣ አንዱ ደግሞ የለውጥ አደናቃፊ በመሆን፣ አንዱ ፌዴራላዊ ስርዓት አስጠባቂ፣ አንደኛው ደግሞ የፌዴራል ስርዓቱን የሚጥስ አካል አድርጎ እርስ በርስ በመፈራረጅ የሚፈታ ችግር የለም።
ከጥቅም ከስልጣን ጋር የተያያዘ ነው እና ያ ነገር መስተካከል አለበት ብዬ ነው የማስበው። ስለዚህ እንደዚህ ያሉ መግለጫዎች personally እኔ ብዙ አያስደነግጠኝም። ብዙም እንትን የምለው ነገር የለም። ለምን ይህንን cook የሚያደርገው አካል የራሱ ጥቅሙ የተጎዳበት እና ያንን ጥቅም ያጣ ኩክ ሊያደርገው ይችላል። ግን ለህዝቡ ደግሞ እንዲደግፈው መማፀኛ አይነት ነውና።
ህወሓት በሌላ በኩል ደግሞ አብሬ አልሰራም፣ አብሬ ለመስራት እቸገራለሁኝ፣ ይቅርታ መጠየቅ ያለብኝ የምትል ከሆነ፣ አዴፓ ደግሞ ይቅርታ የሚያስጠይቀኝ ነገር የለም፣ የፈጸምኩት የሰራው ስህተት የለም የሚል አቋም አለው። ኢህአዴግ እንደ አንድ ግንባር የሚቀጥልበት ሁኔታ ጥያቄ ውስጥ ይከተዋል ማለት ነው።
ትህነግ ህወሓት ያወጣው መግለጫ በአጎራባች ክልሎች መካከል መቃቃርን በመፍጠር ለግጭት የሚገፋፋ ነው ሲሉ በምዕራብ ጎጃም ዞን የወንበርማ ነዋሪዎች ተናገሩ። የአማራ ክልል ህዝብ አንድነቱን ጠብቆ ከአዴፓ ጎን በመሰለፍ ሰላምና ደህንነቱን ማረጋገጥ እንዳለበትም ነዋሪዎቹ አሳስበዋል። የነዋሪዎቹን አስተያየት የወረዳው የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት አድርሶናል። ቀጥሎ ይቀርባል።
ጥሩ መግለጫ ነው የወጣው፣ ህዝቡን ያረካ ነው። ምክንያቱም ከህወሓት የተሰጠው መግለጫ ትንሽ አሳዛኝ የሆነና በጣም የማይጠበቅ፣ ከነሱ የማይጠበቅ፣ ህዝብና ህዝብን የሚያራረቅ መግለጫ ነበር ያወጣ። ይህን አጻፋ ባጻፋ ደግሞ መንግስት፣ የክልሉ መንግስት ማለትም የአማራ ትክክለኛ መልስ ነው እንደመለሰለት በእኔ በኩል ረክቻለሁ። ምክንያቱም ውሻ በቀደደው ጅብ ይገባል እንደሚባለው ትላንትና የሰው ሀዘኑን ሳይጨርስ እልቂት ማንም ፈጠረው ማን ባደረገው ችግር በዛ ላይ አንድ ነገር እንትን ሳይል ቁስሉን ተጠቅሞ ይህን ቀዳዳ ተጠቅሞ ህብረተሰቡን ለማዳከምና ለማሸማቀቅ መጥፎ እንትን ነበር የሰነዘሩት። አሁንም ቢሆን የአማራ ክልል መንግስት የመለሰው መልስ ጥሩ ነው ብዬ ነው።
ህወሓት ከትግራይ ክልል የነበረው መግለጫ ህዝብን ወዳልሆነ የሚያተራምስና ወዳልሆነ አቅጣጫ የሚያስገባ ነበረ በቲቪ ላይ ስከታተል ሲደረግ የነበረ እና ይሄ ጥሩ እንዳልሆነ ነው። የአማራ ክልል ህዝብና የትግራይ ክልል ህዝብ አብሮ የኖረ፣ አብሮ የተዋለደ፣ የተጋባ፣ በድንበርም በተለያየም በማንኛውም በትግል ሜዳዎች ላይም ሲታገል አብሮ ሲዋደቅ የነበረ ህዝብ ነው እና ይሄን ህዝብ ወደ ጥሩ ነገር እንዴት እናምጣ ማለትና ማስተካከል ሲገባ ግን ከዚያው ከነበረው ሚዲያ ላይ ሲከሰት የነበረውና ሲደረግ የነበረው ስናየው መግለጫ በጣም ጥሩ እንዳልሆነ፣ ህዝብን የሚያተራምስ፣ ወዳልሆነ አቅጣጫ የሚያስኬድ እንደሆነ ይሄን በጣም የታዘቡትና ያዩት አስተያየት ነው።
ሁሉም ህብረተሰብ አንደኛ ራሱን ጠብቆ መኖር አለበት፣ አንድ መሆን አለበት፣ መከፋፈል የለበትም። እነሱ ሴራ እየሰሩ ከሆነ የኛ አማራ ክልል ህዝብ በአብዛኛው ሴራ የለበትም። ትክክለኛ ለሀገሩና በኢትዮጵያዊነት ያመነ ንጹህ ህዝብ ነው። ትግራይም ውስጥ ይኖሩ ይሆናል፣ ይኖራሉ። ነገር ግን በእነዚህ ፊት በጭቆና አገዛዝ ሲገዙ የነበሩ ረግጠው ሲገዙ የአገዛዝ ምቹ የሆናቸው ዘንድ ህብረተሰቡን እያሸማቀቁና እያሳቀቁ የራሳቸውን ክልል አልፈው ተርፈው ደግሞ ወደ ክልላችንም ይህን አይነት ነገር እያደረጉ ከመሆኑ አኳያ ህብረተሰቡ ነቅቶ የራሱን ክልል ብሎም የኢትዮጵያን ደህንነት ማስጠበቅ አለበት፣ ራሱን መከላከል አለበት፣ አንድ መሆን አለበት፣ አንድ አይነት ሀሳብ እስትንፋስ መኖር አለበት፣ መከፋፈል የለበትም። በዚህ አሁን እነሱ የሰጡት መግለጫ በቂና በቂ ይሆናል። ከዚህ መማር አለበት ሰው። ትላንትና ትላንት ወዲያ ሲያደርጉት የነበሩት የግፍ ከኢኮኖሚ እስከ ህዝብ ግፍ ሳያንስ ዛሬም ደግሞ ሌላ ብሎም ክልልና ክልልን ለማጋጨት ብዙ ነገር የሚያደርጉት ነገር ይህም ጥሩ ካለመሆኑ አኳያ ህብረተሰቡ መንቃት አለብን። እኛ አንድነታችንን አማራነትን አልፎ ኢትዮጵያዊነትን ማስጠበቅ መጥራት ስም ማስጠራት እንዳለበትና በተለይ ወጣቱ ይህንን በሰከነ መንፈስ አይቶ ተረጋግቶ ለሚመጣው ነገር ሁሉ ሳይወዣበር ትክክለኛ ወንድማማችነትን፣ ወንድምነትን፣ ወንድሜ ነው ከወንድሜ ጋር ከማን ጋር አጋጫለሁ የሚለውን አስተውሎ ጠላቱን ለይቶ ማወቅ እንዳለበት እኔ በበኩሌ ለወጣቱም መልእክት አስተላልፋለሁ።
መግለጫዎች ጥሩ እንደሆነ፣ በቃ የአማራን ህዝብ የሚያበረታታና ነገ ከነገ ወዲያ ጠንክሮ ወደ ጥሩ ነገር የሚገባ መሆኑን፣ ህወሓትንም ትክክል እንዳልሆነ፣ በአማራ ላይ የሚደረገው ትንኮሳና ግንዛቤ የሌለው ማህበረሰብ ወዳልሆነ ውስጥ ማስገባት የሚደረገው ነገር ጥሩ እንዳልሆነ አስተያየት ሲሰጥ ነበረ ከአማራ እና ይሄ ጥሩ እንደሆነ፣ እኛ የወደፊትም አማራ ሰርቶ የሚበላ፣ ለፍቶ የሚበላ፣ አንድ ሆኖ አንድ ኢትዮጵያ ሆኖ መስርቶ ተደምሮ መኖር እንደሚገባ ሲሰጥ የነበረው መግለጫ ጥሩ ነው። ዘላቂ ሰላም ለማስቀጠል ሁላችንም በየአካባቢያችንና በየኩያችን ያለውን መጀመሪያ ከራሳችን ከቤተሰባችን ጀምረን የማስተካከል ስራ መስራት አለብን። ምሁሩም፣ አርሶ አደሩም፣ ነጋዴውም ማንኛውም አካል እጅና ጓንት ሆኖ ስራ ከሰራ፣ በየአካባቢ ያለውን ሰላም ካስጠበቀ ዘላቂ ኑሮ መኖር ይቻላል። ይህንን ማድረግ የምንችለው ከማን ነው? ከሁላችንም ነው። ከአርሶ አደሩም፣ ከምሁሩም፣ ከተማሪውም፣ ከማንኛውም አካል ከላይ እስከታች ያለውን ሰላም ለማስፈን ሁላችንም እጅና ጓንት ሆነን መቀጠል መቻል አለብን።